እኔ ምስኪን እናቶች፣ ሕፃን የተሸከሙ የተቸገሩ ሰዎች ቤቱን ቢሰሩ ብዙ ብዙ አይሰማኝም። ቤቱን ሰርቶ የያዙት በተለይ ህገወጥ ቤት የሚባለውን የሰሩት ባለሀብቶች ናቸው። አንዳንዱ እኮ መረጃ ያለን እኛ ሲኤምሲ የተጣለለ ህንፃ ያለው ሰው፣ ለገጣፎ የተጣለለ ቪላ ያለው ሰው ምስኪን እናት ህፃን አሸክሞ ቤት ሰርቶ እዛ ውስጥ ያኖራል። መቼም መንግስት አእምሮ ያለው ሰው እቺ እናት እዛ ውስጥ እያለች አያፈርስም ለማለት ነው። እኛ እናቶችና ህፃናት ላናፈርስ፣ የምናፈርሰው ከጀርባ ያለውን እጅ ነው የምንቆርጠው። ይሄንን በደንብ ተረዱት። ብዙዎቹ የሚያስቡት እኛ ከህዝብ ጋር እንድንጋጭ፣ አንጋጭም። በጣም ጠንቃቆች ነን። እኛ የህዝብ ልጆች ነን። ህዝብ ነው እዚህ ያደረሰን። የእናንተ ጸሎት ነው እዚህ ያደረሰን። የእናንተ ትግል ነው እዚህ ያደረሰን። ከህዝብ ጋር አንጋጭም። ሊያጋጭን የሚያስብ ግን አለ ከጀርባ። ፖለቲከኞች አሉ፣ ባለሀብቶች አሉ፣ መረጃዎች ሁሉ አሉ። ህጋዊ መሆን ካለበት ለባለሀብቱ ለፖለቲከኛው ሳይሆን ለዛች ምስኪን እናት እዛ ውስጥ ህፃን አቅፋ ላለችው ነው እንጂ መሆን ያለበት። ያኛው በሌላ ሰው እጅ እሳት የሚይዝ ለሱ አይሆን። ይሄን ቃልን ነግራችኋል። ይሄ አይሆን። ምክንያቱም እኛ እናትን ህፃንን የያዙ ቤቶችን አናፈርስም። ከጀርባ ያለውን ግን እንዴት እንደምናፈርስ በቅርብ ጊዜ ታያላችሁ። ቤት አናፈርስም። የምናፈርሰው አለ ከጀርባ ላይ ያለው። ከጀርባ የተጣለለ ህንፃ ኖሮት ህፃንና እናቶችን አስገብቶ እኛ ከህፃንና ከእናቶች ጋር እንድንጣላ የሚያደርግ አለ፣ የተደራጀ ኃይል አለ። እሱ ነው የምንፈልገው እኛ። ነግሮናል። ቢሮ የመጥቶ እናቶች ይኸው ልጄ እኔ ህፃን ተሸክሜ የገባሁበት እንትና የሚባል ሰው እዚህ ቦታ የተጣለለ ቤት አለው፣ ስለማያፈርሱት አንቺ እዛ እያለሽ ግቢ ተብዬ ነው፣ እኔ መኖሪያ የለኝም አሉ። እውነታቸው ነው። መቼም ሰው ነን፣ ከሰው ነው የተፈጠርነው። እነዚህ ሰዎች እያሉ አናፈርስ፣ ግን ደግሞ ተልእኮ ያላቸው በጀርባ አሉ። እነሱ ሙሉ መረጃ እያደራጀን ነው። አይታችኋል፣ ፖሊሶች እንዴት እየሰሩ እንደሆነ፣ የከተማ ነዋሪ ጥቆማ እየሰጠን ነው ያለው። እሱ ነው እንጂ የምናፈርሰው። ብዙ ሰው እያሰበ ያለው ቤት ዶዘር ይዘን የምናፈርስ ያ ትውልድ አይደለም። ያ አሁን ከሰሪው በላይ አእምሮ ያለው ሰው ነው ከተማውን እየመራ ያለው። ከጀርባ ያለውን እናውቃለን። እኛ ከእናት ከህፃናት ጋር እንዴት እንጣላለን? እኛ ከሃይማኖት ሰዎች ጋር እንዴት እንጣላለን? ይሄንን በደንብ እንዴት ትረዱ። ታሪክ ማፍረስ በሰማይ ኃጢአት ነው፣ በምድር ደግሞ ወንጀል ነው። ይሄ ትውልድ ታሪክ የማፍረስ ተልእኮ የለውም። ይሄ ትውልድ ተልእኮው ታሪክን ማደስ ነው። ታሪክን ቀጣይነት እንዲኖረው ማድረግ ነው። ደግሞም ታሪክ መስራት። በየትኛውም መስፈርት አባቶቻችን የሰሩልንን ታሪክ አናፈርስም፣ እናድሳለን እንጂ። በየትኛውም ታሪክ በየትኛውም መስፈርት የኛ ቅድመ አባቶች አያቶች የሰሩትን ታሪክ የማፍረስ ተልእኮ የለንም። ይህንን እርግጠኛ ሆኜ እነግራችኋለሁ። ነገሩ ግን ከወዲህ ነው። ምንድነው የሆነው? የአድዋ ድል የኔ ሶስተኛ ትውልድ የተሳተፈበት፣ መስዋዕት የከፈለበት፣ የሞተበት የአድዋ ተራራ የአባቶቼ አያቶቼ አጥንት ደም ያለበት፣ የሁላችንም አጥንት ደም ያለበት ታሪካዊ ድላችን ነው። ሁሉንም ኢትዮጵያውያን የሚያካትት የሚይዝ ማዕከል ነው የምንገነባው እንጂ ማዕከል ማለት ምን እንደሆነ ይገባችኋል። ጥናት የሚደረግበት፣ ወጣቶች የሚዝናኑበት፣ ታሪክ የሚጻፍበት፣ ሌላኛው ታሪክ ባለፈው ታሪክ ብቻ እንደ መስታወት አይተን የምናልፍ ትውልድ አይደለም። ያ የአድዋ ማዕከል ከአጼ ምኒልክ ቀጥሎ ለዘመናት ታጥሮ የተቀመጠ መዘጋጃ ፊት ለፊት ያለው የተንጣለለ መሬት ላይ የከተማ አስተዳደሩ ለባለ ሀብትም ካለመስጠት እኛም ሌላ ስራ ከምንሰራበት የሀገሪቷ አንጡራ ሀብት ነው መሬት። እንዴት እንደወሰድንም እኔ ነኝ የማውቀው። ያንን ማዕከል ለልጅ ልጆቻችን እንዲተላለፍ፣ ታሪክ የሰሩ አባቶቻችን የምናስታውስበት፣ እኛ ልጆቻቸው ደግሞ አዲስ ታሪክ የምንሰራበት፣ የተበላሸውንም ታሪክ ደግሞ የምናድስበት የኢትዮጵያውያን ማዕከል ነው። ያ ማዕከል ሰዎች እንደገባቸው እንደተረዱት ሊተረጉሙት ይችላሉ። እሱ የኔ ጉዳይ አይደለም። እኔን የሚመለከተኝ እኔ የሚመራው ከተማና የሀገሪቷ ዋና ከተማ የኢትዮጵያ ዋና ከተማ ናት ብዬ ጽኑ እምነት አለኝ። ለዛ የሚመጥን ማዕከል ነው የምንገነባው። ለዚህ አናፍርም፣ ምንም ወደ ኋላ አንመለስም። አባቴ እርሶም እንዳሉ ታሪክ አናፈርስም። እኛ ታሪክ የምንሰራ ትውልድን ከቤተሰባችን፣ ከትውልዳችን፣ ከታሪካችን ይሄ ትውልድ ታሪክ የሚሰራ ትውልድ ነው። ታሪክ የሚያፈርስ አይደለም። አውቃለሁ። በዚህ ሀገር ባልተለመደ መልኩ ተራራን የሚመስል የማይገፋ ህዝቦች ላይ የተጫጫነውን የፍርሃት ቀንበር የኛ ወንድሞች ናቸው ህይወታቸውን እስከ መጨረሻ ሞትን ብመጣ እንሞታለን ብሎ ተጋፍጦ ዛሬ እኔና እናንተ የምናወራውን አየር ያመጡትና ታሪክ የሚሰራ ትውልድ እንጂ የሚያፈርስ አይደለም። የአፄ ምኒልክ ትምህርት ቤትም ከዚሁ ጋር ይገናኛል። የአፄ ምኒልክ አንደኛ ደረጃ ትምህርት ቤት አንድ የ art school ጀርባው ላይ አለ፣ ታውቃላችሁ። አንድ የእግር መንገድ አለች። በትምህርት ፈተናዎች ድርጅትና በአፄ ምኒልክ አንደኛ ደረጃ መካከል የሚያስገባ የእግር መንገድ አለ። ባለፈው ጊዜ ክቡር ጠቅላይ ሚኒስትራችን ሄዶ ሲጎበኙ እኛም ስናይ ጥያቄ ነበራቸው፣ አስተማሪዎቹም ተማሪዎቹም። ወደዛ ማዕከል የሚገቡበት፣ ወደዛ art school የሚገቡ ጉራንጉር ውስጥ አልፎ ነው፣ ታውቃላችሁ መቼም ብዙ መንገዶችን አልፎ ነው ወደዛ ማዕከል የሚገቡት። በሌላ መልኩ ግን ከዋናው አስፋልት ከቅድስተ ማርያም ዝቅ ብላችሁ ግን ቀጥታ የሚያስወጣ ደግሞ መንገድ ነበር። እሱ ነው የተዘጋው። ያንን መንገድ እንክፈት ነው ያልነው። እንዴት ሆኖ እንዴት የህዝብ ትምህርት ቤት እናፈርሳለን? እኔ እኮ የተማርኩት የህዝብ ትምህርት ቤት አንደኛ ክፍል ተማሪ ሆኜ የህዝብ ትምህርት ቤት ነው። አባቴ አርሶ አደር ስለሆነ ብር የለውም፣ ወደ ሀብታም ትምህርት ቤት አላስገባኝም። እግዚአብሔር ይመስገን እዚህ ደርሻለሁ። እንዴት ምስኪን እናቶች የሚያስተምሩበትን ትምህርት ቤት እንዴት እናፈርሳለን? ይሄ ዝም ብለው እርሶም በደንብ አንስቶታል። አቧራ ለማስነሳት የተደረገ ነው። መቼም እግዚአብሔር አንዳንዱ ወደ ልቡናው ይመልስ የሚል መልስ ብቻ ነው ያለኝ በዚህ ነገር ላይ።